ምለምንህ ለልጄ ስል አልፈልግም። እኔ ከአንተ መዋል
I love you ሙጭጭ። እመነኝ፣ ነገ ጧት ግን ደም እንባ አልቅሰ እኔ ካላንቺ መኖር አልችልም፣ ህይወቴ ካላንቺ ባዶ ናት። እንደ ቢኒያም የእሷ እንባ ከዛ እንደ አራምዶ ቤት እንዳስገባ I don't know። ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ነው ያለሁላችሁ። በጣም ደህና ነኝ። እናንተስ ደህና ናችሁ አላችሁ? ስራ እንዴት ነው? ሁሉ ሰላም ነው? አረብ ሀገር እንዴት ነው? ናፍቆኛል። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም ደግሞ የምለቀው ቪዲዮ ቶሎ እንዲደርሳችሁ የደወሏን ምልክት በመንካት ቤተሰብ ይሁኑ ማለት ነው። እስከ ዛሬ አብራችሁ ለነበራችሁ ቤተሰቦቼ ምስጋናዬ ላቅ ያለ ነው። እጅግ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ። ያው እንግዲህ እስከ መጨረሻው እንደምትዘልቁ ከኔ ጋር አልጠራጠርም። 100,000 አስገቡኝ። ተው ተው፣ 100,000 አስገቡኝ። የስደት እህታችሁ ነኝ። ተው ተው፣ ቲጂ ነኝ። እና ወደ ጓደኞቼ አልመሆም ዛሬ ያስለቀሰኝን ቪዲዮ ያሳዘነኝን ቪዲዮ እስኪ እኔም የተሰማኝን ነገር ላጋራችሁ ነው። እናንተስ ምን ተሰማችሁ በሚል ነው ጓደኞቼ። ይህን ቪዲዮ እስኪ ተመልክተን እናንተም የተሰማችሁን እኔም ደግሞ የተሰማኝን አስተያየት እሰጥበታለሁኝ። እናንተም ደግሞ የተሰማችሁን ነገር እስኪ comment ጻፉልኝ።
ምለምንህ ለልጄ ስል አንድ ላይ
ፈላጊውን ይኸውልሽ አግኝተሽ ሌላ ልጅ ትችያለሽ።
አንድ ላይ አልፈልግም። እኔ ከአንተ መዋል በጣም ነው የምወደው። እሺ አንዴ እናውራ፣ አንዴ እናውራ፣ አንዴ እናውራ።
ሰው አቁሜ ነው የመጣሁት። ልቀቂኝ። እኔ ለብቻዬን ለብቻ አልመጣሁም። ዞር በይ።
ምን ሆነህ ነው?
እንግዲህ ቪዲዮ ይሄንን ይመስላል ውድ ጓደኞቼ። እስኪ ምን ተሰማችሁ እናንተ? የእውነት በጣም ነው ያለቀስኩትኝ። አንዳንድ ጊዜ ሴቶች ልጅ ከወለዱ በኋላ ለልጆቻቸው ሲሉ በጣም ይጎዳሉ። Still እንኳን ቤት ውስጥ የሆነ ችግር እያለ እንኳን ማለት ነው፣ የሆነ ችግር እያለ ያንን ችግራቸውን እምቅ አድርገው የሚኖሩ ሴቶች አሉ። ምክንያቱም ለልጆቻቸው ሲሉ፣ ልጆቻቸው እንዳይጎዱባቸው ሲሉ። አሁንም እማማ ጨቤ ያደረገችው ምንድን ነው? ይቅርታ የጠየቀችው ካለሱ መኖር አልችልም ብላ ሳይሆን ለልጃችን ስንል ልጃችን አብረን እናሳድግ፣ ለልጃችን ስንል እንታረቅ፣ አንተም አየኸው እኔም አየሁትኝ። በቃ ካሁን በኋላ ትንንሾች አይደለንም። ዛሬ የሚያጣላችሁ እንጂ የሚያስታርቃችሁ ሰው የለም። ራሳችሁ ካልተግባባችሁ፣ ማንኛውም ሰው ቢሆን ራሱ ካልተግባባ የሚያጣላ እንጂ ምን አባቱ ምን አባቷ እንጂ የሚያባብል እንጂ የሚያስታርቅ ሰው የለም።
ልቀቂኝ፣ ወደዛ ዞር በይ።
የኔ አባት እናውራ እናውራ፣ ወዳለሁ የኔ አባት። ኧረ የኔ አባት አያ ባባ እያለች በእናትህ ቢኒ በእናትህ ለምኝኝ አትበል።
ልቀቂኝ ነው። ልቀቂኝ።
በቃ መች ነው ትልቅ የምንሆን ነው?
እማማ ጨቤም I love you ሙጭጭ፣ ካላንተ መኖር አልችልም ቢንዬ፣ በቃ ካላንተ ህይወቴ ባዶ ናት ሳይሆን ያለችው ለልጃችን ስንል ልጃችን የአባት ፍቅር ማግኘት አለባት። አባት እዚህ ተቀምጦ ልጅ በአባት ፍቅር መንገብገብ የለባትም፣ ማቃጠል የለባትም። መንገደኛውን እያየች፣ እቤት የመጣ ሰው ወንድ እያየች አባቴ እያለች ማቀፍ የለባትም በማለት ይመስለኛል ቢኒን ይቅርታ ጠይቃ እንድታረቃት ያደረገችው፣ ቤትም ድረስ ያስመጣችው ይመስለኛል እንጂ አልባለዛ እሷን እንደዚህ እጇን ስሞ እሱ ነበር መግባት የነበረበት። እጇን እግሯን ስሞ፣ የእውነት ነው የምላችሁ። ምክንያቱም እናውቃለን ቢኒ ከየት እንደተነሳ ማን እንዳነሳ። ቢኒ በጣም ጥፋተኛ ነህ። ቢያንስ እንኳን ያንን ይቅርታዋን ተቀብልሃት እንኳን ባትታረቁ ከእሷ ጋር አብረሃት ባትሆን እንኳን ይሻላል። እንደ ህፃን ልጅህን ረግጠህ መውጣት አልነበረም።
በእናትህ ለምኝኝ አትበል።
ዞር በይ፣ ወደዛ ልቀቂኝ።
ናሺ ናሺ።
ልቀቂኝ፣ ዞር በይ። ወላሂ ነግሬሻለሁ።
እመነኝ፣ ነገ ጧት ግን ደም እንባ አልቅሰህ ይቅርታ ጠይቀህ እኔ ካላንቺ መኖር አልችልም፣ ህይወቴ ካላንቺ ባዶ ናት እንደምትል ምንም ጥርጥር የለውም። አልጠራጠርም። ደግሞ የምናየው ነው። በሚዲያ ስላለች ነው እንጂ አንተም ከመጀመሪያው እስከ መጨረሻው ድረስ እችን ሰሚራ የምትባለውን ልጅ ካገኘህ በኋላ ነው እንጂ እያለ ነበር የእውነት ሁሌ ቪዲዮ የሚሰራው ማለት ነው።
እናንተም ታውቃላችሁ እነ ትክክል መቼም እዛም ሄዳችሁ ትክክል ነው፣ እዚህ መታችሁ ትክክል ነው። እሷ ስራዋን እየሰራች ነው ተዋት እያላችሁ በ comment የምትሉት ናቸው። አሁን አንቺ I love you ሙጭጭ ምንድን ነው እንደዚህ ከወንድ ጋር ያጣበቀሽ? አልፈልግም አለሽ አይደለም እንዴ? ግድ ነው እንዴ? ቤት አምጥተሽ ልደፍሪው ነው እንዴ? Commentator ኦች excuse me ምንድን ነው የምትሉት እናንተ? እዛም ሄዳችሁ እኮ እዛም ሄዳችሁ ቢኒ ሙልጭ አድርጋችሁ እየሰደባችሁት ነው። የእውነት አንተ እንደዚህ ነህ፣ አንተ ወንድ አይደለህም፣ አንተ ምንትሴ። እዚህም ደግሞ እሷ ጋር መታችሁ ከስር ከስር የምጽፉት comment የእውነት ልብ ይነካል። እኔ ግን ልቤ የተነካው ልጅ ስላለኝ ማለት ነው። እማማ ጨቤ ለልጇ ስትል እንጂ ካለሱ መኖር እንደምትችል ጀግና እንደሆነች እያሳየችን ነው፣ እያያችኋትም ነው፣ እያየናት ነው። በጣም ጎበዝ ናት። እንደውም ከሱ ከተነጠለች ጀምሮ ቢዝነስ ጀመረች። ያልጀመረችው ነገር የለም። ማሻአላ ተባረካላ። ልጇን እያሳደገች ማለት ነው።
እኔ እንዴት ልሰቃይ ልሰቃይ? ና ና አይደለም፣ አንዴ ላውራ፣ አንዴ ላውራ አባቴ፣ አንዴ አንዴ አንድ እድል፣ ቆይ አንድ እድል።
ለዚህ ነው የጠራችኝ። አልፈልግም። ዞር በይልኝ።
እኔ ይቅርታ ይቅርታ ስለሁሉም ነገር።
ሰላም ይቅርታ አያስፈልግም።
ቢኒያም የእሷ እንባ ከዛ እንደ አራምዶ ቤት እንዳስገባ I don't know አላቅም። ሴት ልጅ አታልቅስባት። እዚህ ቪዲዮ እጅግ በጣም ነው ያለቀስኩትኝ። የሰው ልጅ ይጣላል እኮ፣ የማይጣላ የለም አይደለም። የሰው ልጅ ጉልቻና ጉልቻ ነው ይጋጫል ይባላል። ሰው ተጣልቶ መታረቅ ያለ ነው አይደለም። እናንተ እኮ ገና ልጆች ናችሁ። ገና ብዙ ነገር የሚጠበቅባችሁ ልጆች ናችሁ። ከዚህ በኋላ እሷም ጎበዝ ናት፣ ጠንካራ ናት። አንተም ደግሞ እሷን ተከትለህ እሷን ማጠንከር መስራት ምናምን ሲገባችሁ ታርቃችሁ አንድ ላይ ሆናችሁ እንዲህ እያረክ እያመናጨ ካመናጭ እንደዛ እንደዛ እየተንሰቀሰቀች ለልጃችን ስትል እያለች ረግጠህ መሄድ አልነበረብህም። እኔ ራሴን በማማ ጨቤ ሳልኩት እንደዛ እያለቀስኩኝ ጥሎኝ የሚሄድ ወንድ ወንድ አይደለም፣ እናት የለውም፣ እህት የለውም። ጭራሽ እማማ ጨቤን እኮ እንደማያውቃት ያውቃታል እንዴ? ልጅ ወልዶላታል እንዴ? ቢኒ የእውነት ያስብላል። አንድ ቀን አይታችሁት እንኳን የምታውቁት ሰው እኮ ስትተያዩ ይቅርታ ስትባባሉ የሚገርማችሁ የሆነ ትላቀሳላችሁ። እንዴ ቢኒ እንደዚህ አይነት ጨካኝ ሰው ነው እንዴ? ከእንደዚህ አይነት ሰው ጋር ነበር እማማ ጨቤ አብራ የኖረችው ኢክራም። የእውነት በጣም በጣም ራሴን እስከሚያመኝ እስከሚያዞረኝ ድረስ ነው ያለቀስኩትኝ። ልጅ የእናትን ፍቅር የአባትን ፍቅር ማግኘት አለበት። አገር ውስጥ ነህ፣ ከሀገር ውጭ አይደለህም። እዛ ሁነህ እንዴ ችግሮቻችሁን መፍታት፣ ለጠላት ቦታ አለመስጠት። ስንት ዓመት ለምንኖሩ ግፋ ቢል እኮ እኛ ኢትዮጵያውያኖች ብንኖር 60 ዓመት ወይም 70 ዓመት ነው። 70 ዓመት። አንተ ልስራበት ቪዲዮ አትጩህ እንዴ። ለማንኛው እድሜያችን እንደዚህ እንባላለን። ልጃችሁ ማሻአላ ተባረካላ አድጋላችኋለች፣ ቆንጅዬ ናት። ደግሞ ወንድም ድግም እንድታደርጉላት አብራችሁ መሆን መታረቅ፣ መስማማት፣ መግባባት እንጂ እናንተ ካልታረቃችሁ ወላሂ ለአዚም ዛሬ ሰው አያስታርቅም፣ ማጣላት ነው የሚያውቀው። ምን ይሰራልሻል እሱ ምን ይሰራልሻል? ይሄን ትንሽ ነገር ነው የሚፈልጉት guys። ጓደኛም በሉት ዘመድም በሉት ምንም በሉት ከናንተ ከባላችሁ ወይም ደግሞ ከናንተ የሆነ ነገር ነው በቃ ትንሽ ነገር ካላችኋቸው ችግራችሁን ካወያያችኋቸው ምን ይሰራልሻል? አይሆንሽም፣ ከሊወሊ በቃ ይህ አይሆንሽም፣ ዱርዬ ነው፣ እንደዚህ ነው በቃ ነው የሚሉት። Commentator ኦች ደግሞ ሴቶች ናችሁ በጣም አብዛኞቻችሁ ማለት ነው። ወስዳ ደፈረችው፣ ደፈሩት፣ ለሁለቱ ነው ቤት አስገብተው እንደዚህ ያደረጉት፣ እንደዚህ ያደረጉት። ሰው ለፍቅር ሲል ነው፣ ለፍቅር ሲል ለልጁ ሲል ነው እንደዚህ የሚያደርገው እንጂ ማንኛውም ሴት እኮ ብቻዋን መኖር ትችላለች። ብቻዋን እንደምትኖር ደግሞ አይታችኋል ሁላችሁም። ጀግና ጎበዝ ነሽ ምናምን ስትሉ ነበር። አሁን ደግሞ ዞራችሁ በ comment አጥባችሁ እያሰጣችኋት ነው። Excuse me ምን ማለታችሁ ነው? እዚህ ጠንካራ ሴት ነው። እንደዚህ አይነት ሴት ደግሞ የትም አታገኝ። ቢኒ እቺ ሰሚራ ናት ሰሙራ የምትባል ልጅ በትዳር መካከል ገብታ ሐራም አለች። ልጅ አለው ሚስት አለው አይደረግም። ሲጀመር ሙስሊም ነሽ አንቺ ሙስሊም ነሽ። ኒካውን አላወረደም ይሄ ሰውዬ ኒካውን አላወረደም። ከሚስቱ ጋር ተጣልቷል። ከሚስቱ ጋር ተጣልቷል። ማስታረቅ ሲገባሽ እኔ ምን አገባኝ ወዶኝ ከመጣ ምን ላድርገው አላባረረው ዞራ ደግሞ ቤተሰቦቼ አልወደዱትም ምናምን። Excuse me፣ የሆነ ጊዜ ምን ብሎ ሰራ? ቤት አላት ሀብት አላት ምናምን እያለ ሲል ነበረ። حبيبي ሀብት ነገ ጧት ሊጠፋ ይችላል። ገባ? ነገ ጧት ሊጠፋ ይችላል። ሀብት አያስተዳድርም። የሚያስተዳድረው ዋናው ጸባይ ነው። ጸባይህን አስተካክለህ ለጥ ሰጥ ብለህ አሁንም ሳታመልጠ ማማ ጨቤ ጋር ግባ። የእውነት ነው የምልህ፣ እኔ ከእውነት እየቀለድኩ አይደለም። አብዛኞቻችሁ ሳወራ ቀልድን ምናምን ነው የሚመስላችሁ አይደለ? እኔ ቀልድ ትቻለሁ። ከዛ ከአረብ ሀገር ከመጣሁ ወደዚህ ቀልድ ትቻለሁ። ምክንያቱም ሁሉን ነገር እያወቅኩ ነው። አሁን እውቀት በእውቀት ላይ እየገዛው ስለሆነ እዚህ ያለውን ነገር እያያችሁ ምናምን ስለሆነ ማለት ነው። ስለዚህ ኧረ ቢኒ ልብ ግዛ። እችን የመሰለች ልጅ ወልደ እችን የመሰለች ሚስትህን አሳልፈ ለሰው እንዴ ታውቃላችሁ። የሆነ እኔ ለራሱ አይደለም እሷ እኔ ለራሱ የሆነ አንጀቴ ቁርጥ ነው ያለው በቢኒ ማለት ነው። እኔ በእሷ ቦታ ሆኜ ሳስበው አንጀቴ የሆነ ቁርጥ እንደዚህ ቢያደርገኝማ እንዲሽ ነችና ብዬ ነው ቁርጥ ያለው። ኧረ ቢኒ ልብ ግዛ። አንድ ሰው ይቅርታ አላችሁ ማለት እሱ ጥፋተኛ ነው ማለት አይደለም። ገባችሁ? ትልቅ እውቀት ነው፣ ጀግንነት ነው፣ ብልህነት ነው። ይቅርታ ማድረግ ሳትበድሉት ያልበደላችሁትን ሰው እሱ በድሏችሁ ይቅርታ ብላችሁ እንታረቅ እንስማማ ማለት ይሄ ለእኔ በጣም ትልቅነት ነው። ማማ ጨቤ የሚሆንልህ ሰው የለም፣ አታገኝም። የእውነት ነው የምልህ። ሰሚራ በላት ነገ ጠዋት ignore ታደርግሃለች። አሁንም ignore አድርግሃለች።